ይትባረክ እግዚአብሔር ዘሰመየ ሕማማተ ወልዱ ክብረ ወስብሐተ። የልጁን ሕማምና መከራ ክብርና ገናንነት ኃይልና ከፍታ አድርጎ የሰጠን የአባቶቻችን አምላክ ልዑል እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። የተወደዳችሁና የተከበራችሁ በመላው ዓለም ሆናችሁ ይህንን ምስል የምትመለከቱ ክርስቲያኖች ሁሉ፣ ኦርቶዶክሳውያን፣ እንደዚሁም ለወንጌል በጎ ፈቃድ ያላችሁ ሁሉ እንኳን ለዕለተ ረቡዕ ሕማማት ሶስተኛ ቀን በሰላም አደረሳችሁ። እንግዲህ ሰሙነ ሕማማትን ከጀመርን ዛሬ ሶስተኛ ቀናችን ነው። በዚች ቀን ጌታችን መድኃኒታችን ኢየሱስ ክርስቶስ ለእኛ ያደረገውንና ለእኛ የሆነውን በጥቂቱ እንመለከታለን። ዕለቱ ዕለተ ረቡዕ ነው፣ የፍጥረት አራተኛ ቀን። በዚህ በፍጥረት አራተኛ ቀን ዋና ዋና ነገሮች ተከናውነዋል። አንዱ ጌታ አሳልፎ ሊሰጥ ተወሰነ። አይሁድ ወሰኑ፣ መሞት አለበት ብለው ወሰኑ። ሰኞ ያልተስማሙትን ማክሰኞ ያልጨረሱትን ዛሬ አይሁድ ጨረሱ። ይሁዳም እሺ ያለ አምላኩን አሳልፎ ሊሰጣቸው ተስማማ። የሉቃስ ወንጌል ምዕራፍ 21 22 ቁጥር 3 ላይ እንደዚህ የሚል ቃል እናገኛለን። ወቦአ ሰይጣን ውስተ ልበ ይሁዳ አስቆሮታዊ ዘእምአስርቱ ወክልኤቱ ኍልቍ። ከ12ቱ አንዱ ወደ ሆነው ወደ ይሁዳ ሰይጣን ገባ ይላል። ይሁዳ ሰይጣንን አስገባ። 3 ዓመት ከ3 ወር አብሮት ያለውን ጌታ አስወጥቶ ሰይጣንን አስገባ። ዕድሜ ልኩን በብዙ ይቅርታና በጌትነት በቸርነት በርኅራኄ ለይሁዳ እንደተደረገ ለማንም አልተደረገም። ነገር ግን ይሄ ሁሉ በሆነ ጊዜ የእግዚአብሔር ቸርነት በሱ ላይ ወርዶ ሳለ ቸርነቱን መጠቀም አቃተው። ይሁዳ አስቆሮታዊ ይሁዳ ተስማማ። አይሁድም ከወሰኑ በኋላ ይሁዳ ሲመጣላቸው የሚሰጡትን ገንዘብ ወሰኑ። በመጀመሪያ ምክረ አይሁድ ጸና። ከዛ ይሁዳ ደግሞ ተስማማ። ተስማምቶ ለነገ ሐሙስ መጥቶ እራት ላይ ይቀርባል። ስንት ይሁዳዎች አሉ በዘመናችን? ይህንን እንመለከታለን። ባጭሩ ዛሬ ምክረ አይሁድ የጸናበት ቀን ነው። በዚህ ቀን አይሁድ ተናገሩ። ይኄይሰነ ንቅትል አሐደ ብእሴ እምይትሐጐል ኩሉ ሕዝብ፣ ሕዝብ ሁሉ ከሚጠፋ አንድ ሰው ቢሞት ይሻለዋል፣ እሱን መስቀል አሳልፈን መስጠት አለብን ብለው ወሰኑ። በዚህ ምክንያት ዕለተ ረቡዕ ዕለተ ድኅነት ትባላለች። ረቡዕና ዓርብ ከሰባቱ አጽዋማት መካከል አንዱ ነው። እንደምታውቁት ጾማችንን የረቡዕን ጾም የምንጾምበት ምክንያት ዛሬ ተጀመረ። በዚህ ቀን ኦሪት ተፈጸመች፣ ሐዲስ ተጀመረች፣ ድኅነት ተጠነሰሰች። ዓርብ ነው ዓለም ሁሉ የዳነው። ዓርብ ሊድን ውጥኑ ዛሬ ተሳካ። የአይሁድ ክፋት ተከናወነ። አይሁድ ወሰኑ። ክርስቶስ ሊሞትም ፈቃደኛ ሆነ። ነፍሴን በፈቃዴ አሳልፌ ልሰጣት ስልጣኔ ነው ያለ ጌታ አይሁድ ሲወስኑ አልከለከላቸውም። ሊሞት የተወለደው እግዚአብሔር የመጣበትን ምክንያት ተግባራዊ ሊያደርግ ሰዓቱ ደረሰ። ለደቀ መዛሙርቱም አላቸው፣ ሰዓቴ ደርሷል፣ ቀኑ እያጠረ ነው፣ ጥቂት ጊዜ እኔን የማታዩኝ ሰዓት እየደረሰ ነው አላቸው። ከእናንተ መካከል አንዱ አሳልፎ ይሰጠኛል ብሎ መናገር ጀመረ። እግራቸውን ሐሙስ ዕለት ባጠበ ጊዜ የተናገረውን በነገው ዕለት የምንመለከተው ይሆናል። ለደቀ መዛሙርቱ ሲናገር ከመካከላቸው አንድ ሰው እንዳለ ሰዓቱ በደረሰ ጊዜ ይነግራቸዋል። ይህ ሁሉ የተናገረው ይሁዳ ከተስማማ በኋላ ነው። ይሁዳ እሺ አለ፣ አይሁድ ደስ አላቸው። ይችን ቀን አስቧት። ክፉዎች ደስ አላቸው። ከቤት የወጣው አባቱን አሳልፎ መምህሩን፣ ጌታውን፣ ደጉን አምላክ አሳልፎ ሊሰጥ ይሁዳ ተስማማ። አይሁድ ሕገ ኦሪትን በዚህ ቀን እንድታበቃ አደረጓት። መክረው ጨረሱ። ኦሪት ተፈጸመች፣ ሐዲስ ኪዳን ተጠነሰሰ። ምንም ያላደረገውን ጌታ፣ ያልበደለውን አምላክ አሳልፈው ሊሰቅሉት፣ ሊገድሉት፣ በአደባባይ እየጎተቱ ሊደበድቡት አይሁድ ወሰኑ። አይሁድ ወሰኑ። ከዚህ በኋላ ነው እንግዲህ የማርያም እንባ ዓርብ ይፈሳል። ትውልዱ ሁሉ ያለቅሳል። ምስኪኖች ንጹሐን ያለቅሳሉ። ክፉዎች ስቀለው ስቀለው ይላሉ። የገሊላ ሴቶች ያለቅሳሉ። ይሄ ሁሉ ሊሆን ኢየሩሳሌም ልትታመስ፣ ምድሪቷ ሁሉ በአዲስ ዜና ልትሞላ፣ ፍጥረት ሁሉ ደግሞ ሊድን አይሁድ ዛሬ ወሰኑ። የአይሁድ የክፋት ውሳኔ ለዓለም ለበጎ ሆነ። ስለዚህ ዛሬ ምክረ አይሁድ የጸናበት ነው። ሰኞ ተሰብስበው ነበር፣ አልተስማሙም። ማክሰኞ ተሰብስበው ነበር፣ በሞቱ ላይ ተስማምተዋል፣ ትላንት እንደተነጋገርነው። ነገር ግን በምን አይነት ሁኔታ እንዳለ ፍጹም አልጸናም። ዛሬ ምክረ አይሁድ ጸና። ከዚህ ቀን ጀምሮ የኦሪት ታሪክ አበቃ። በክርስቶስ ሞት የኦሪት ታሪክ ሊያበቃ ዛሬ ተጠነሰሰ።
ኦሪት ተፈጸመች። ከዚያ በኋላ ሐዲስ ኪዳን ተጀመረች። አሁን የአይሁድን ክፋት የምናስብበት፣ የጌታችን የኢየሱስ ክርስቶስን ፍጹም ፍቅር የምናይበት ሰዓት እየደረሰ መጣ። የይሁዳም ለመሸጥ አሳልፎ የሚሰጥበት ነው። ስለዚህ በዚህ ቀን ምክረ አይሁድ የጸናበት እንደሆነ ቤተ ክርስቲያንም ታስተምራለች፣ መጽሐፍ ቅዱስም ይነግረናል። ጸሐፍት ፈሪሳውያን በትላንትናው ዕለት ቀርበው በምን ስልጣን ታስተምራለህ ብለውት ነበር። ረዥም ሰዓት በብዙ ምሳሌ አስተምሯቸዋል፣ ብዙ ተናግሯል። ዛሬ ግን ያንን ሁሉ ሰምተው የተመለሱ ሰዎች፣ ሊፈትኑት እየመጡ ሲጠይቁት የነበሩ ሁሉ በማግስቱ ረቡዕ ጠዋት ሁሉም ተሰበሰቡ። የአይሁድን ሸንጎ የተቀላቀሉ ረበናት አይሁድ መምህራን በሙሉ በስብሰባው ላይ ሁሉም በአንድ ድምፅ ያለማንም ተቃዋሚ ምክረ አይሁድ ጸና። ከዚህ በፊት በማታ ወደ ጌታ መጥቶ የነበረው ኒቆዲሞስ አክሽፎባቸው ነበር። አሁን ግን እነሱ ተሰበሰቡና ጌታችንን አሳልፈው ለመስቀል ተስማሙ። ማን ይሰጠናል ብለው ሲያስቡ ከ12ቱ አንዱ መዝሙረኛው ዳዊት የተናገረለት ዘይሴሰይ እክለየ አንሥአ ሰኮናሁ ላዕሌየ፣ እንጀራዬን የበላ ተረከዙን በእኔ ላይ አነሳ ብሎ የተናገረው ይሁዳ ጌታውን አሳልፎ ሊሰጠው ተስማማ። ይሁዳ ብዙ ታሪክ ያለው ሰው ነው። እዚህ ላይ ይሁዳ አባቱ ክፉ ሰው የነበረ ሰው ነው። በአንድ ወቅት ዕንባቆም የተባለ የእግዚአብሔር ነቢይ ሲመላለስ የይሁዳ አባት ተቀምጦ በድንጋይ ላይ ተቀምጦ ዝም ይለው ነበር። የእግዚአብሔር ሰው ሲያልፍ ሲመለስ ቀና የሚል ሰው በንቀት ተቀምጦ ባየው ጊዜ ድንጋይ በድንጋይ ላይ ተቀምጧል ብሎት ነበር። ምንድነው እሳ ብለው ሲጠይቁ ከዚህ ሰው የሚወለደው አባቱን ይገድላል፣ እናቱን ይደፍራል ብሎ ተናገረ። ከዚያ በኋላ የይሁዳ ታሪክ ጌታውን ይሸጣል ተብሎ ተናገረ። ከዚህ በኋላ የይሁዳ ታሪክ በዚህ ይጀምራል። ገባና ለባለቤቱ ነገራት ይላል ትርጓሜያችን። አንቺ ይሄ እግዚአብሔር ሰው ነኝ እያለ የሚመላለሰው ዛሬ ስለ እኔ እኮ እኩይ ትንቢት ተናገረ። ዛሬ የሚጸነሰው ከዚህ ሰው የሚጸነሰው ልጅ በፍጹም መልካም ሰው አይሆንም። አባቱን የሚገድል፣ እናቱን የሚያገባ፣ መምህሩን ጌታውን የሚሸጥ ክፉ ነው ብሎ ተናግሯል። ምን ቢሆን ነው? ስለዚህ አንቺም ተጠንቀቂ እኔም እጠነቀቃለሁ ብሎ ነገራት ይባላል። ኋላ መጠጥ ቀመሰና ገባ፣ ከሚስቱም ጋር ተኛ። በመጨረሻ ይሁዳ ተጸነሰ። ምን እናደርግ ብለው ነበረ። ለማደጎ ሰጡት ይላል። አንድም ይሁዳ ከወጣ በኋላ ወጣ። ከዚያ በኋላ እሱ ይሁዳ የነበረበት ሀገር ላይ የነበረ ሕዝብና የይሁዳ አባት ያለበት ሀገር ሕዝብ ጦርነት ጀመሩ። ይሁዳም በጦርነት ጊዜ አባቱን ስለማያውቀው በጦር ሜዳ ገደለው። የነቢዩ ትንቢት ተፈጸመ። ሁለተኛው። ሶስተኛው መምህሩን ይሸጣል ተብሎ ስለነበረ በዚህ ነገር ላይ በጣም እናቱን ይደፍራል ተብሎ ተነግሮ ስለነበረ በዚህ ነገር ላይ እናቱ በጣም ተሳቀቀች። እናም ከብዙ ጊዜ በኋላ ስላላወቀችው ያንን ከተማ ሲያሸንፉና ሲገቡ የይሁዳን እናት እናቱን አግብቶ መኖር ጀምሯል። ነገርን ነገር ያነሳዋል። ሲያነሳ ሲያነሳ አሳልፎ የሰጡት ልጃቸው ለማደጎ የሰጡት ልጃቸው እንደሆነ ስለተነገረ ስላወቀች ልጇ ጋር እንደተኛች አወቀች። ያ ነቢይ የተናገረው ነገር ተፈጸመ። አባትህን ገድለሃል አለችው። ምን እናድርግ ብሏል። ወስዳ በዚያን ጊዜ ክርስቶስ ኢየሱስ በምድር ላይ ያስተምር ነበርና ወስዳ ለክርስቶስ ኢየሱስ ይዛው ቀረበች። እሱም ይቅር ብሏቸው የይሁዳን እናት ከ36ቱ ቅዱሳት አንስት ይሁዳን ደግሞ ከ12 ሐዋርያት አደረገው። ቆየ ቆየና የነቢዩ ትንቢት ሊፈጸም ይሁዳ የትንቢት መፈጸሚያ አምላኩን በ30 ብር የሚሸጥ ሆነ። ጌታችን ይሁዳ ታማኝና ንጹሕ እንዲሆን ብዙ አድርጎ ነበር። ከዚህም መካከል ይሁዳ የሚለው ስሙ ተአማኒ ማለት ነው። በተአማኒነቱ እንዲኖር ገንዘብ ያዥ አደረገው። ሌባን ጠብቅ ካሉት አይሰርቅም፣ ይሉኝታ ይዘዋልና። ይሁዳ ግን ይሉኝታ ቢስ ሆነ። በዚህም ምክንያት አምላኩን ሊሸጥ ከረጢት ሙሉ ገንዘብ ይዞ ሳለ የዮሐንስ ወንጌል ምዕራፍ 12 ሁላችሁም እንደምታውቁት ማርያም እንተ እፍረት መጥታ በሽቱ የጌታን እግር ባጠበችው ጊዜ ይሁዳ ከፋው ነው የሚለው መጽሐፉ። ምን አለ 300 ብር በተሸጠ ከዚያ በኋላ ለድሆች በተሰጠ ብሏል። ወንጌሉ ጽፎታል። ከላዩ ላይ 10% እያነሳ ይወስድ ነበር። ያም 30 ብር ነበር። የዚያች 30 ብር ልሸጥ ይሁዳ ተስማማ። መምህሩን፣ በባህር ላይ የተራመደውን መምህሩን፣ ህብስት አበርክቶ የሚመግበውን መምህሩን፣ እውር ያበራውን ለምጻም ሲያነጻ ያየውን መምህሩን፣ ከአፉ ተንኮል ክፋት ሲናገር ያልሰማውን መምህሩን፣ ደግና ሩሩ የሆነውን መምህሩን፣ ገመናውን የሸፈነለትን መምህሩን፣ እርቃኑን የከደነለትን መምህሩን፣ የሻገተ ታሪኩን ያቀናለትን መምህሩን ይሁዳ ሸጠው። ይሁዳ ተስማማ። እኔ አሳልፌ እሰጣችኋለሁ አለ። የይሁዳ ኃይል ይሄን አላደረገም፣ ግን የይሁዳ ክፋት ተገለጠ እንጂ። ምክንያቱም እርሱ ራሱ በፈቃዱ ሰጥቷል። ይሁዳ ግን አሳልፎ ሰጠው። ጌታ ምናለ ባይወለድ ይሻለው ነበር፣ ባልተፈጠረም ይሻለው ነበር ይሄ ሰው ብሏል። ምክንያቱም የይሁዳ መጨረሻ የሚያሳዝን ነውና። ብዙዎቻችን እግዚአብሔር ባልተፈጠረ ይሻለዋል ብሎ እንደተናገረለት ይሁዳ የሚሆን ሕይወት ውስጥ የወደቅን በርካቶች ነን። ይህ ብቻ አይደለም የይሁዳ ታሪክ። ይሁዳ በዘመናችን በቤተ ክርስቲያን ውስጥ በብዛት ይገኛል። ወንድሞቹን አሳልፎ የሚሰጥ፣ በክርስትና ውስጥ ሆኖ የባልንጀራውን ምስጢር መደበቅ ያቃተው፣ በባልንጀራው ላይ ከንቱ ነገር ያላደረገ በተቀደሰው ተራራ ላይ ይቆማል ማለት ወንድሙን ያልሸጠ ያልለወጠ እኮ ማለት ነው። እና ባልንጀርነት በመጽሐፍ ቅዱስ ትልቅ ቦታ ነው። ባልንጀርነት ኃላፊነት ነው። ለወንድም አልፎ መሰጠት ነው። ክርስቶስ ወዳጆቼ ላላቸው ደቀ መዛሙርቱ ሁሉን ነግሯቸዋል። ለምንወዳቸው ባልንጀሮቻችን የልባችንን ሁሉ ስንነግራቸው እነሱ ግን አደባባይ ላይ አውጥተው መሰደቢያ ያደረጉን ስንቶች ናቸው? ይሁዳ እንደዚህ ነው። ያ ብቻም አይደለም። ዛሬ ይሁዳ በቤተ ክርስቲያን ውስጥ አሁንም አለ። ሳጥን ሰብሮ የሚሰርቅ፣ የሚዘርፍ፣ ስልጣኑን ተቀምጦ ሰው ሲሸጥ የሚውል በየቤተ ክርስቲያኑ ከአንደኛው ቢሮ ወደ ሌላኛው ቢሮ ሰው ሲሸጥ የሚዋልባት ከሆነች ቤተ ክርስቲያን ቆይታለች። ድሃ የሚንገላታባት የአዲስ ኪዳኗ ቤተ ክርስቲያን ይሁዳ ሰራተኞች ስለበዙ አይመስላችሁም? ወንጌል የሚቸረችሩ ሰባኪያን ይሁዳዎች የሉም? ቤተ መቅደስ ውስጥ ለደሞዝ ብለው የሚቀድሱ፣ ሕገ ቤተ ክርስቲያንን ሳይጠብቁ ከነነውራቸው መቅደስ የሚገቡ ይሁዳዎች ብዙ ናቸው። የዘመኑ ይሁዳዎች እኛ ነን። ባልንጀራችንን የከዳን፣ መቅደሱን ያረከስን፣ ከታቦቱ ከመንበሩ ስር የውሸት ስብሐተ እግዚአብሔር የምናሰማ፣ በቅኔ ማህሌት ውስጥ ለእግዚአብሔር ባልተመቸ ስፍራ ላይ ተንኮል ባረገዘ ልብ ስብሐተ እግዚአብሔርን የምናዘንበው፣ ከጉሮሯችን ብቻ የሚነገር ወደ ልባችን ውስጥ የሌለ፣ በአፎሙ ይድህሩ ወበልቦሙ ይረግሙ ይላል። በአፋቸው ይመርቃሉ በልባቸው ይራገማሉ የተባለ እኛ ነን ይሁዳዎች። ይሁዳዎች ለወደቀው ድሃ የማንራራ ይሁዳዎች እኛ ነን። ምስኪኑን ሰሞነኛ ቄስ የምናንገላታ እኛ አይደለን ስልጣን ተመክተን? መቅደሱ ውስጥ ግፍ የምንሰራው እኛ አይደለን ተመክተን? ለቤተ መቅደስ የሚገባውን መባ ወደ ኪሳችን የምንከት ይሁዳዎች እኛ አይደለን? የማርያም ብልቃጥ ተሰብሮ የክርስቶስ እግር ላይ ስለፈሰሰ ይሁዳ ከፋው። ዛሬ በአብያተ ክርስቲያናት ደረጃ ቤተ ክርስቲያን በገንዘባቸው የሚሰሩ ሰዎች ከሚያስደስቱት ይልቅ ገንዘብ አምጥተው የሚሰጡት የሚያስደስታቸው ገንዘብ ሰብሳቢዎች፣ ቀረጥ ቀራጮች፣ ከላዩ ላይ እየቀነጠቡ የሚበሉ ይሁዳዎች ብዙ ናቸው። ቤተ ክርስቲያን የታወከችው በምንድን ነው? በይሁዳዎች አይደል? በይሁዳ በዚች ቀን ታመሰች። የክርስቶስ ኅብረት የሐዋርያት ሐዘን ተሞሉ። ወንድማቸው መምህራቸውን ሸጠባቸው። ወንድማቸው አምላካቸውን ሸጠባቸው። ወንድማቸው ሩሩውን ጌታ ሸጠ። ይሁዳ እኮ በጣም ልብ ይሰብራል። የነ ጴጥሮስ ልብ በይሁዳ ምን ያህል አዝኖ ይሆን? የነ ዮሐንስ ልብ በይሁዳ ምን ያህል አዝኖ ይሆን? የሌሎቹስ ልብ በይሁዳ ምን ያህል አዝኖ ይሆን? ዛሬም እኛ እንደዚሁ ነን። ድሃ ስንበድል፣ ፍርድ ስናጓድል፣ ከመቅደሱ ስር ከደጀ ሰላሙ ታዛ ከመንበሩ ስር ከአትሮኖሱ ግርጌ ግፍ ስንሰራ፣ ቆመን የውሸት ስንሰብክ፣ የምንናገረው ወንጌል የማንኖርበት ሲሆን ይሁዳዎች ነን። አምላኩን ስሞ ሊሸጥ እኮ የተዘጋ ይሁዳ እኮ ዛሬ ብቻ አይደለም፣ ነገም እናየዋለን። ቸር አለህን ብሎ እየሳመ ይሸጠዋል። በአፎሙ ይድህሩ በልቦሙ ይረግሙ፣ በአፋቸው ይባርካሉ፣ በልባቸው እርግማን የተሞሉ ከሚባሉት መካከል ይሁዳ አንዱ ነው። ይሁዳ በጣም አሳዛኝ ነው። ዛሬም በቅጥር፣ በጉቦ ቅጥር፣ በጉቦ ዝውውር፣ በጉቦ ዝርፊያ ቤተክርስቲያን ውስጥ አልበዛም። መከራ አልበዛባትም ቤተክርስቲያኗ። የድሃ እንባ አልበዛም። ልጆቹን ማሳደግ ያቃተው የድሃው ቄስ እንባ መቅደሱን አልሞላውም። እንደዚህ ነው መቅደሴን ያረክሳሉ ካላቸው ሰዎች መሃል እኛ ነን። የእኛ ኪስ ሞልቷል፣ የምዕመኑ ልብ አልሞላም የሚባለው ለዚህ እኮ ነው። በአገልግሎታችን ውስጥ ይህንን መቅረፍ ያቃተን ሰባኪዎች ስንቶቻችን ነን? ሐቅ መናገር ያቃተን፣ ለእውነት መታዘዝ ያቃተን ይሁዳዎች እኛ ነን። ይሁዳ ክፉ ነው እንላለን፣ እኛ ነን ክፉዎች ይሁዳዎች የዚህ ዘመን። ከይሁዳ ውድቀት መማር ያቃተን፣ ታንቆ ተንጠልጥሎ 40 ቀን የተሰቃየው ይሁዳ፣ ነፍሱ ከስጋው አልለይ ያለችው ይሁዳ፣ የጸጸቱ ሰዓት ውጤት እንኳን ራስን ማጥፋት የሆነበት ይሁዳ እኛ ነን። እኛ ነን በሙዳየ ምጽዋት ገንዘብ ራሳችንን እያጠፋን ያለ ነው። እኛ ነን ባለጸጎች እግር ስር ተቀምጠን ቤተክርስቲያንን እየሸጥናት ያለ ነው። እኛ ነን ብዙ ገንዘብ ከተሰጠን ለሰይጣን ልንሰብክ የተዘጋጀ ነው። እኛ ነን። እኛ ነን የመቅደሱን ሕግ ሳናከብር ለቅዳሴ ብድግ ብለን የምንቆመው፣ አሃዱ የምንለው፣ ተንሥኡ ጸልዩ የምንለው እኛ ነን። ይሁዳዎች፣ ይሁዳዎች እኛ ነን። ይሁዳ ተስማማ፣ በገንዘብ ሊሸጥ ተስማማ። ዛሬ የቤተ ክርስቲያንን መሬት በገንዘብ ሊሸጡ የተስማሙ ብዙ አይደሉም እንዴ? ቤተ ክርስቲያን መሬቷ እስከዚህ ነበር፣ እንዲህ አይነት አለቃ መጥቶ ሸጣት፣ እንደዚህ አይነት የቤተ ክርስቲያን ሰራተኛ መጥቶ ሸጣት፣ እነከሌ እነከሌ መጥቶ ተስማምቶ እንደዚህ አይደል የሚባለው የሚወራው አይደል? ሚዲያውን የሞላው የቤተ ክርስቲያን ገንዘብ ተዘረፈ፣ ታቦት ተሰረቀ፣ ጽላት ተሰረቀ፣ ሙዳየ ምጽዋት ተሰረቀ። የይሁዳ ስራ ነው ይሄ። ይሁዳ ይሄ ነው በቃ። የእግዚአብሔርን ሕግ ረግጦ በዓለም ሕግ የቆመ ይሁዳ ነው። ስለዚህ ዛሬ ይሁዳን በዚህ ሁኔታ የምናይበት ሰዓት ነው ምዕመናን። እና ይሁዳ ራሱን ሊያጠፋ ተስማማ። መምህሩን በመሸጥ ራስን ማጥፋት፣ ኃጢአት የሚሰራ ሰው ራሱን ያጠፋል። በዚህ ተስማማ። ስለዚህ ኦሪት ተፈጸመች፣ ሐዲስ ኪዳን ተጀመረች። ከ12ቱ ይሁዳ ወደቀ። 11ዱ ፊታቸው ጠቁሮ ከመስቀሉ ግርጌ ይቆማሉ። አንዱ ይሁዳ ብቻውን እንጨት ላይ ይንጠለጠላል። የዛን ቀን አምላኩ በዕፀ መስቀል ላይ በችንካር ተመትቶ ሲውል፣ እሱ ደግሞ በጸጸት ብሩን ሳይበላው እንጨት ላይ ይንጠለጠላል። የማንበላውን ገንዘብ የምንሰበስብ እኛ ነን። የቤተ ክርስቲያን ገንዘብ፣ የድሃ ገንዘብ፣ የምስኪን ገንዘብ መስረቅ ይሁዳነት ነው። ትልቅ መስቀል አንገት ላይ አርጎ የካራ ሕይወት መኖር ይሁዳነት ነው። የማይኖሩትን ነጠላ የለበሱ የሰራተኞቻቸው እንባ፣ የቅጥረኞቻቸው እንባ፣ የምስኪን አገልጋዮቻቸው እንባ መቅደሱን ሞልቶት እነሱ ግን ነጭ ለብሰው ገንዘብ ሰጡ፣ ይህን ሰሩ ተብለው እልል የሚባልላቸው ባለጸጎች ስንት ናቸው? ይሁዳዎች። ይሁዳነት ይሄ ነው። መባህን ከማቅረብ በፊት የተጣላ ወንድምን ታረቅ ነው የሚለው መጽሐፍ። ይሄ ነው ይሁዳ። አያችሁ፣ ይሁዳ ይሄ ነው። እኛ ማርያምን እንሁን፣ ብልቃጡን እንስበረው፣ የፍቅር ልባችን ይከፈት፣ እግዚአብሔር ወደ ልባችን ይግባ፣ ሕይወታችን በልምላሜ ይሞላ፣ ታሪካችን ይቀየር፣ አይኖቻችን ይገለጡ። የምናገለግለው በቅንነት ይሁን፣ የምንቆርበው አምነን ይሁን። ለእግዚአብሔር መንግሥት የተዘጋጀ እርምጃ ይኑረን። በቃ ይሄ ነው የዛሬው ትምህርት፣ ይሄ ነው ምዕመናን፣ ይሄ ነው። ይሁዳ ዕድለ ቢስ ነው። ጴጥሮስ ተመልከቱ፣ ራመድ ብሎ ነበር፣ ተጸጽቶ ይመለሳል። እንማረዋለን። የጴጥሮስንም ድንቅ ታሪክ ያለው ሰው ነው። ሌሎቹም ደቀ መዛሙርት እንደ ማንኛውም ሰው በርግገው ነበር። እንደ ይሁዳ ግን ሸጠው አልበረገጉም። ሸጦ የሚበረግግ ይሁዳ መመለሻው ያማረ አይሆንም። ስለዚህ ምዕመናን አሳልፈን አምላካችንን የሰጠነው እኛ ጭምር ነን እና ዛሬ ይሁዳ የአስቆሮቱ ይሁዳ ተስማማ። ይሁዳ ቤተ ክርስቲያንን እንድትመሰረት የቤተ ክርስቲያን መሪ ክርስቶስ በደሙ እንደሚዋጃት ይሁዳ አላወቀም። በተዋጀችዋ ቤተ ክርስቲያን ውስጥ ግን አባል ሆኖ የመኖር እድሉ የተበላሸበት ነው። አምላኩን ሸጦ በዛው ጠፋ። ገንዘብ ያዥ የነበረው ይሁዳ፣ ታማኝ የነበረው ይሁዳ፣ የተሰጠውን አደራ መቀበል ያቃተው ይሁዳ እርሱ ነው። እኔና እናንተም ብዙ ጸጋዎች ተሰጥተውናል። ይሁዳዎች ከመሆን እግዚአብሔር ይጠብቀን። የተሰጠንን ጸጋ እንጠቀምበት፣ ድሃ እንደግፍበት፣ ምስኪኑን እናንሳበት፣ ዘረኝነትን እናስወግድ። ዘረኝነት የይሁዳ ነው። ጭፍን ብሔርተኝነት የይሁዳ ነው። አብሮ የኖረው ዘመዳቸውን አሳልፈው እየሰጡ የሚኖሩ ይሁዳዎች አሉ። ብዙ እኮ የምንሰማው ነገር አለ። የድሃ ቤት አስፈርሰው ብር በከረጢት ጉቦ ሰጥተው ሕንፃ እንገነባለን ብለው ምስኪን ጎረቤታቸውን ገፍተው ሜዳ ላይ ወድቆ እነሱ ግን በትልቅ ፎቅ ስር መኖር ያቃታቸው ሰዎች የሉም። አልበላውም ይሁዳ። ድሃ አስለቅሳችሁ ፎቅ የምትገነቡ ከምስኪን ነጥቃችሁ ሕንፃ የምትደረድሩ ሰዎች ይሁዳ ናችሁ። አትበሉትም። አንጀቱ ተዘርግፎ ነው ይሁዳ የሞተው። እንደዚያው ነው የምትሆኑት። ገንዘባቸው የስኳር ክምችት፣ የኮሌስትሮል ክምችት፣ የጉበት የኩላሊት failure ክምችት የሆነባቸው ሰዎች አሉ። እንባ በድሃ እንባ ሲበሉ በሽታ ነው። በድሃ እንባ ሲኖሩ መርገም ነው፣ ይሁዳነት ነው። ይዘግቡ ወዘኢየአምሩ ለዘያስተጋብኡ ይላል መዝሙረኛው ዳዊት። ይሰበስባሉ፣ ያከማቻሉ፣ ድሃ አስለቅሰው፣ ፍርድ አጓድለው፣ ጉቦ ሰጥተው፣ ሕግ ጥሰው፣ የመንግስትን ሕግ ምድራዊውንም ሕግ ጥሰው፣ ከሰማያዊም ሕግ ጥሰው በጣም ሀብታም ይሆናሉ። አቦ አቦ ይባላሉ፣ አንቱ አንቱ ይባላሉ። አይበሉትም፣ ለታቦትም አይሰጡም። ስስታም ባለጸጎች መልተዋል። በቃ ሲሞቱ ነው የምናውቀው። ይህን ያህል የነበረ ሀብት ያላቸው ተብለው አንድ ቤተክርስቲያን ያልሰሩ ምስኪን ደግሞ ባለ ሀብቶች አሉ። ገንዘባቸው በንጽህና ስለመጣ መቅደስ የሚሰሩ የሚያስውቡ፣ ስብከተ ወንጌል የሚያስፋፉ፣ ወንጌል እንዲዳረስ እጃቸውን የሚዘረጉ፣ ከበጎ በጎ ቤተክርስቲያንን ከሚያገለግሉ ማህበራት ጋር እንደ ልጅ ተሯርጦ የሚያገለግሉ እኮ አሉ። እንደ ጴጥሮስ እንደ ዮሐንስ ያሉ ትልልቆች ሆነው ትንሽ ራሳቸውን አድርገው በወንድሞች መካከል የሚሮጡ የመኖራቸውን ያክል ከዛ መካከል ደግሞ በሀብት ክምችት፣ በገንዘብ መለቃቀም፣ በጊዜያዊ ምድራዊ ምቾትና ተድላ ድሃ አስለቅሰው ፍርድ አጓድለው ምስኪኑን በድለው በዚህ ጎዳና ሄደው ፍትህ አዛብተው ባለጸጋ ሆነው ሳይበሉ የሚሞቱ ብዙ ናቸው። የማትጠቀሙበትን አታከማቹ፣ የማትበሉትን እንጀራ አትሰብስቡ። ጌታ ይመጣል፣ ለእያንዳንዳችን እንደ ስራችን ይሰጠናል። ፍርድ ከእግዚአብሔር ቤተ መቅደስ ጀምሮ እያንዳንዱ የሚፈረድበት ቀን ይመጣል እና የይሁዳ ሕይወት እንዳይገጥመን አምላካችን እግዚአብሔር ይርዳን። ዛሬ ዕለተ ረቡዕ ናት እንዳልኳችሁ የፍጥረት አራተኛ ቀን፣ የሕማማት ሶስተኛ ቀን፣ ይሁዳ እሺ ያለበት፣ አይሁድም ተስማምተው የጨረሱበት፣ አምላክ ሊሸጥ አልፎ ሊሰጥ ሊሰቀል የተወሰነበት ቀን፣ የአይሁድ ፋሲካ ዋዜማ፣ የሐዲስ ኪዳን መነሻ፣ የኦሪት ፍጻሜ እቺ ቀን ናት። ድህነት ትባላለች። ዛሬ ረቡዕ የተጀመረው የድህነት መነሻ ዓርብ ለሁላችንም ሲሰቀል ይፈጸማል። ተፈጸመ የሚለውን ቃል ሰምተን ዕለተ ስቅለቱን አስበን ትንሣኤውን የምንናፍቅበት ቀን እንዲደርስ አምላካችን እግዚአብሔር ይርዳን። እንበለ ደዌ ወሕማም ወእንበለ ጻማ ወድካም አመ ከመ ዮም ያብጽሐክሙ ያብጽሕክሙ በፍስሐ ወበሰላም አሜን።